It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ማንቸስተር ዩናይትድ ከኖቲንግሃም ፎረስት በሳምንቱ መጨረሻ በጉጉት ከሚጠበቁ ጨዋታዎች መካከል አንዱ ስለሆነው ይህንን ጨዋታ በተመለከተ የተወሰኑ ነጥቦችን ማንሳት ይኖርብናል። እንግዲህ የመጀመሪያው አድማጮች እንዲያውቁት የሚገባው የሚመስለኝ፣ መነገርም አለበት፣ ሲነገር ደግሞ የእውነት ለመናገር በጣም የተለየ ነው ብዬ የማምነውን ነገር ልንገርሽ። የማንቸስተር ዩናይትድንና የኖቲንግሃም ፎረስትን ከሌሎቹ በፕሪሚየር ሊጉ ከምናውቃቸው ክለቦች በተለየ መንገድ የሚያመሳስላቸውን ነገር አንስተን እንነጋገር መጀመሪያ። ከዛ ማንቸስተር ዩናይትድ ከአርሰናል ሽንፈት ምን ተማረ፣ በማንቸስተር ዩናይትድ መሸነፍ ውስጥ ምን በጎ ነገሮችንስ አይተን ነበር ወደሚለው እንሄዳለን። ማንቸስተር ዩናይትድ እና ኖቲንግሃም ፎረስት አንድ የሚያመሳስላቸው፣ ምናልባትም ከሌሎቹ ክለቦች ይለያቸዋል የሚባል ባህሪ አላቸው፣ ጠባይ አላቸው። ማንቸስተር ዩናይትድ እና ኖቲንግሃም ፎረስትን ተመሳሳይ የሚያደርጋቸው ነገር በጣም ለረጅም ጊዜ፣ በጣም ለረጅም ጊዜ በቡድናቸው ውስጥ ቢያንስ አንድ home grown player በመያዝ ይታወቃሉ። እዛው ራሳቸው ያሳደጉት፣ የኛ የሚሉት፣ እነዚህን ሳይዙ አይሆንላቸውም። ወይም እነዚህን መያዝ ውጪ የምታስታውሻቸው የሚመጡልሽ አይነት ቡድኖች አይደሉም። ሙሉ በሙሉ ግዢ የሆኑ ተጫዋቾች፣ ሙሉ በሙሉ የዛን አካባቢ ነዋሪ፣ የዛን ክለብ ደጋፊ በማንነት የማይጋሩ ተጫዋቾች የማንቸስተር ዩናይትድ ሆነው አያውቁም። የኖቲንግሃም ፎረስትም ሆነው አያውቁም የእውነት ለመናገር። እና በማንቸስተር ዩናይትድ እና በኖቲንግሃም ፎረስት ጨዋታ ላይ የተለመደ ዜማ አለ ደጋፊዎች የሚያወጡት። እሱ ከኛ እንዳንዱ ነው ይላሉ። በእንግሊዝኛ "one of our own" ይላሉ። በቃ እንደ ልጅ የምታየው፣ እንደ ራስ የምታየው፣ እኔን ይወክላል፣ የኔ ነው የሚል ስሜትን የሚፈጥሩብሽ ተጫዋቾች አሏቸው። ይሄ trend ኣቸው ነው፣ ይሄ መልካቸው ነው፣ ይሄ ባህሪያቸው ነው፣ ይሄ ጠባያቸው ነው። ማንና ማን? ማንቸስተር ዩናይትድ እና ኖቲንግሃም ፎረስት። እነሱ ናቸው በሳምንቱ መጨረሻ ጨዋታቸውን የሚያደርጉት። ለምሳሌ ማንቸስተር ዩናይትድን ብንወስድ ከእንደ አውሮፓውያን አቆጣጠር 1937 አንስቶ እስከ አሁን ድረስ ቢያንስ አንድ home grown player በቡድኑ አለ። ቢያንስ ነው ምልሽ። ሙሉ በሙሉ አንድ የዛ የራሱ የማንቸስተር ዩናይትድ ውጤት የሆነ፣ የእነሱ አካዳሚ ነጸብራቅ የሆነ ተጫዋችን ሳይዙ እዚህ ደረጃ አልደረሱም፣ አልተጓዙም። ይሄ ማለት ባለፉት 87 ዓመታት ማንቸስተር ዩናይትድ ቤት ውስጥ እንዲህ ያለው ነገር የተለመደ ነው እያልኩሽ፣ ያለዛ አልተጓዙም። ይሄ ማለት በእነዚህ 87 ዓመታት ውስጥ በሊግ ማንቸስተር ዩናይትድ 4262 ጨዋታዎችን ሲጫወት የማንቸስተር ዩናይትድ የምር የራሱ ያልገዙት፣ የማንቸስተር ዩናይትድ የፈጠሩት፣ የእኛ ልጅ የሚሉት፣ እኛ ሰራንበት የሚሉት፣ እኛ አወጣነው፣ እኛ ለዚህ አበቃነው የሚሉት፣ ደጋፊዎቹም ከዓይናቸው ሊያጡት የማይፈልጉት አይነት ተጫዋችን ይዞ መሄድ የማንቸስተር ዩናይትድ መልኩ ነው፣ የማንቸስተር ዩናይትድ ባህሪው ነው። የማንቸስተር ዩናይትድ በእንግሊዝ የመወደዱ አንዱ ምክንያትም ይሄ ነው ተብሎ ይነሳል። የራሳቸው የሆኑ ልጆች ይበልጥ እድል ይሰጣቸዋል፣ ይበልጥ ቦታ አላቸው። አሰልጣኞች በተቀያየሩ ቁጥር እነዚህን home grown የሚባሉ፣ one of our own የሚሏቸው፣ እሱ እንደኛ ነው የሚባሉትን ተጫዋቾች ደፍረው መንካት እንዲፈሩ ይሆናሉ። ምክንያቱም እነዚህ ልጆች በደጋፊ እንዴት ይታያሉ፣ እነዚህ ልጆች በማንቸስተር ዩናይትድ ቤት እንዴት ይታያሉ የሚለው ነገር በጣም ወሳኝ ስለሆነ ብዙዎቻችሁ ልታስታውሱ ትችላላችሁ። ዳኒ ዌልቤክ ማንቸስተር ዩናይትድን ለቆ አርሰናልን ሲቀላቀል አርሰናልም የእንግሊዝ ክለብ ነው፣ ማንቸስተር ዩናይትድም የእንግሊዝ ክለብ ነው። ነገር ግን የማንቸስተር ዩናይትድ ደጋፊዎች ክፉኛ ነበር የከፋቸው። እሱ እንደኛ ነው፣ ከእኛ መሀል እንዳንዱ ነው፣ መሄድ አልነበረበትም። አዎ ግን እኮ ጥሩ አይደለም። ባይሆንም እንዲሻሻል እንርዳው፣ እንዲሻሻል እንዴት እናድርገው የሚለው ላይ ብዙ ብንለፋ ደስ ይለናል። አሳልፋችሁ አትስጡት ጥያቄያቸው ነበር። እንደዚህ ያለ ባህሪ አለ። ይሄ ማንቸስተር ዩናይትድ ላይ ያለው ባህሪ በራሱ የማንቸስተር ዩናይትድ የአካዳሚው ዳይሬክተርም የሚመሰከር ነው። የእውነት ለመናገር ኒክ ይባላል የአካዳሚው ዳይሬክተር እና ምን ይላል እሱ? ለ PR ብለን የምናደርገው ነገር አይደለም፣ ወይም ግዴታ አለብን ብለን የምናደርገው ነገር አይደለም። አንድ ተጫዋች ካላወጣን ዘንድሮ በቃ ገሌም ቢሆን ይሄድ ብለን ሳይበቁ ጥሩ ሳይሆኑ contribute ሳያደርጉ ምናምን የምናደርገው ነገር አይደለም። ልክ ሲሆን፣ ብቁ ሲሆኑ፣ መልካችን ሆነው መውጣት ይችላሉ ብለን ስንልና ስናምን ብቻ የምናደርገው ነው እንጂ ደስታን ለመፍጠር፣ የተወዳጅነትን ለማትረፍና የ PR ስራን ለመስራት ስንል አይደለም። በቃ ስራዎችን የምንሰራበት መንገድ አለ። የዛ reflection ናቸው፣ የዛ ነጸብራቅ ናቸው፣ የዛ ውጤት ናቸው ብለው ይናገራሉ። እና እነዚህ የማንቸስተር ዩናይትድ ወጣት ተጫዋቾች ከማንቸስተር ዩናይትድ አካዳሚ የሚወጡት የማንቸስተር ዩናይትድ ደጋፊዎች የኛ ብለው የሚጠሯቸው ተጫዋቾች በጣም በብዙ እውነት ውስጥ አብረው ከክለቡ ጋር ያለፉ ናቸው። ምን ይላሉ? የ youth development ኣችን በዓለም ሁለተኛው የዓለም ጦርነት ወቅት በደንብ ረድቶናል። ሁለተኛው የዓለም ጦርነት በጣም ብዙ ነገር ተመታ። በጣም ብዙ ነገር survive ለማድረግ አስቸጋሪ ሆነ። እነዚህን ወጣት ተጫዋቾች ባንይዝ ኖሮ፣ እነሱ ላይ ባንሰራ ኖሮ ማንቸስተር ዩናይትድ ያንን አጋጣሚ ይሰበርበት ነበረ፣ ይጠፋበት ነበር። አሻግረውናል። የሁለተኛውን የዓለም ጦርነት ጣጣ እንድንሻገርባቸው ሆነናል ይላሉ። ሁለተኛው የሚያነሱት ምንድን ነው? በጣም ብዙ ጊዜ የሚነሳው የሙኒክ የአውሮፕላን አደጋ ይባላል። እንደ አውሮፓውያን አቆጣጠር 1958 የማንቸስተር ዩናይትድ ተጫዋቾችን ይዞ የነበረ አውሮፕላን አደጋ ደርሶበት ተጫዋቾቹ ያለቁበት፣ ሰር ቦቢ ቻርልተን one of the survivors የሚባሉበት ማለት ነው። ማንቸስተር ዩናይትድ በጣም አሪፍ አሪፍ የሚባሉ ተጫዋቾችን ባጣ ጊዜ እነዚህ የማንቸስተር ዩናይትድ አካዳሚ ውጤት የሆኑትና ደጋፊዎቹ እንደኛ ማለት ናቸው እነሱ የሚሏቸው ናቸው። ከዛ አውሮፕላን አደጋ በኋላ ማንቸስተር ዩናይትድ እንደገና እንዲበረታ አቅም የሆኑት። ስለዚህ በጣም በአስቸጋሪ እና በፈተና ጊዜያችን እናም ደግሞ በደግ ጊዜያችን አብረውን ነበሩ። ስናሸንፍ የድላችን ምክንያት ሆነውልናልም ብለው ያመሰግኗቸዋል፣ ብለው ይወዷቸዋል። የእንግሊዝን ፕሪሚየር ሊግ ደጋግመው ሲያሸንፉ የ Fergie babies ብለን የምንጠራቸው አብዛኞቹ የማንቸስተር ዩናይትድን ታላቅነት በደንብ አድርገው enjoy ያደረጉ ተጫዋቾች ከዛ የወጡ፣ ደጋፊዎቹም የኛ ብለው የሚያስቧቸው ናቸው። ተጫዋቾቹም ማንቸስተር ዩናይትድ ለእነሱ ልዩ እንደሆነ ይናገራሉ። አውሮፓ ላይ ትልልቅ ድሎችን ሲያመጡ ማንቸስተር ዩናይትድ በፕሪሚየር ሊግ ካሉ ክለቦች ቀድሞ እና ለረጅም ጊዜም በብቸኝነት የሚጠቀስለትን የ treble winner ወይም ሶስት ዋንጫን በአንድ የውድድር ዓመት ማሸነፍ፣ ፕሪሚየር ሊግ፣ ኤፍኤ ካፕ እና የቻምፒዮንስ ሊግ ሻምፒዮን መሆንን ሲያሳካ አሉ እነዚህ ልጆች የኛ የሚሏቸው። ይሄ ትልቅ ክብር ነው። ይሄ ትልቅ ትልቅ ነገር ነው። እንዲህ ያለ መልክ ኖቲንግሃም ፎረስትም ስላለው የማንቸስተር ዩናይትድንና የኖቲንግሃም ፎረስትን ጨዋታ ለየት ያደርገዋል። ኖቲንግሃም ፎረስት 83 ዓመት ሆኖታል። ልክ እንደ ማንቸስተር ዩናይትድ የ87 ዓመት ታሪክ ሁሉ የኖቲንግሃም ፎረስትም 83 ዓመት ቢያንስ አንድ ተጫዋች የእኛ የሚሉት መኖር አለበት ቡድን ውስጥ እንዲኖር ይሰራል። ከዛ የሚወጡ ተጫዋቾችን ሳይዙ የሆነ የውድድር ዓመት ውስጥ ጥልቅ ብለው ገብተው አያውቁም። ይሄ quality ያቸው ያመሳስላቸዋል። ያኛው 87 ዓመት፣ ይሄኛው 83 ዓመት። ይሄ ቀላል ነገር አይደለም። ወይም ለማንቸስተር ዩናይትድ እና ለኖቲንግሃም ፎረስት ጨዋታ የተለየ ስሜት እንዲሰጥ ያደርገዋል ብዬ አስባለሁ። እንደ መነሻ እንደ መንደርደሪያ እችን አውቃለሁ ለማለት ነው።
አይ አሪፍ ነው። አይ ጥሩ ነገር ነው በጣም። ይሄ የደጋፊዎችንና የክለቡን ትስስር በጣም ከሚያጠናክሩ ነገሮች መካከል አንደኛው እንደነዚህ አይነት በአካዳሚ ውስጥ፣ በክለቡ አካዳሚ ውስጥ ያደጉ ተጫዋቾች መኖራቸው ነው ተብሎ በተደጋጋሚ ጊዜ ይገለጻል። አሁን ለማንቸስተር ዩናይትድ ብቻም ሳይሆን ለሌሎች ክለቦችም አይተን ከሆነ አንዳንድ ጊዜ አሰልጣኞች በእድሜ ገና የሆኑ ተጫዋቾችን ወደ ዋና ቡድን ለማሳደግ፣ ትልቅ quality ያላቸውን ተጫዋቾች ለማሳደግ የሚፈልጓቸውን በሆኑ ጨዋታዎች ላይ መጨረሻ ደቂቃ አካባቢ ቀይረው ያስገባሉ እና ያኔ እነዚህ ትንንሽ ልጆች፣ ወደፊት ትልቅ ተስፋ ያላቸው ልጆች ተቀይረው በሚገቡበት ሰዓት በቡድኑ ደጋፊዎች የሚሰጣቸው ማበረታቻ በጣም በጣም ለየት ያለ ነው። በጣም ለየት ያለ ነው እና አዎ፣ እና እነዚህን ተጫዋቾች ደግሞ ከክለቡ ማጣት አይፈልጉም ደጋፊዎች።
አሁንም እሺ
በተደጋጋሚ ጊዜ የምንሰማቸው ነገሮች አሉ። አሁን በቅርብ እንኳን ማክቶሚኔ ወደ ናፖሊ በሚሄድበት ሰዓት ላይ ደጋፊዎች እኮ ሙሉ በሙሉ ደስተኛ አልነበሩ። እሱ የማንቸስተር ዩናይትድ ሆኖ በዛው ጥሩ አገልግሎት እየሰጠ እንዲቀጥል ነው የሚፈልጉት። አንደኛው ይሄ ነው። ከዛ በፊት ደግሞ በጣም ማስታወሰው ነገር፣ ጥሩ ምሳሌ ይሆናል ብዬ የማስበው፣ የአርሰናል ደጋፊዎች አንድ ጊዜ ድምጽ ዝም ብሎ በመንገድ ላይ የሆነ ሰው እየሄደ ይጠይቃቸው ነበረ። ቡካዮ ሳካ ወደ ሌላ ክለብ ከሚሄድና ሻምፒየንስ ሊግን አርሰናል ከሚበላ ብሎ ይጠይቃቸው ነበርና ኧረ ሻምፒየንስ ሊግ የሆነ ጊዜ ቀስ ብሎ እንደርስበታለን፣ ቡካዮ ሳካ እስከ መጨረሻው ድረስ የአርሰናል legend ሆኖ እንዲቀጥል ነው ምንፈልገው ይላሉ። ይሄ ከአንድ ከሁለት ሰው ብቻ አይደለም፣ የብዙዎቹ፣ የሁሉም ማለት ይቻላል ስሜታቸው ተመሳሳይ ነው እና በአካዳሚ ውስጥ በዛ home grown የሚባሉት ተጫዋቾች ወደ ዋና ቡድን በሚያድጉበት ጊዜ ያለው intimacy በጣም ይጨምራል እና ደጋፊዎች በፍጹም ከክለቡ ሊያጧቸው አይፈልጉም እና ለክለቡም ደግሞ እንደ ትልቅ quality ነው የሚታየው።
አንዳንዴ ደግሞ በግልባጩ ደግሞ ሲያስወቅስ ሲያስከስስ እና የኛ ብለን ለማለት እንቸገራለን ሲያስብልም እኮ ትሰሚያለሽ። የሆነ ወቅት ላይ የቬንገር አርሰናል እንኳን የዛ የለንደን ሰው ይቅርና እንግሊዛዊ ጠፋበት።
የሌላ ሀገር ብዙ
ሙሉ በሙሉ የሌላ ሀገር ሰዎቹንና የእንግሊዝ ፕሪሚየር ሊግ ነው ወይ እንበል ወይ የእንግሊዝ ከሆነ there must be የሆነ አንድ የእንግሊዝ የሆነ ሰው መኖር አለበት። ከተቻለ የለንደን፣ ከተቻለ የሰሜን ለንደን፣ ከተቻለ እዛው አርሰናል ከስር ጀምሮ በ8 ዓመት በ7 ዓመት ተቀብሎ የለፋባቸው ተጫዋቾች እንዲሆኑ እንፈልጋለን የሚል ደረጃ ላይ ትደርሻለሽ እና ይሄ የኖቲንግሃም ፎረስት እና የማንቸስተር ዩናይትድ ውበታቸው ነው፣ መወደዳቸው ነው ልልሽ ፈልጌ ነው። ወደ ሁለተኛው ነጥብ እንሂድ። ሁለተኛው ነጥብ ማንቸስተር ዩናይትድ ኖቲንግሃም ፎረስትን ሲያስተናግድ በኦልትራፎርድ ወደ ማሸነፍ ቶሎ መመለስ አለበት። እንግዲህ ሽንፈት እንግዳ ነው ለአሞሪም፣ ለማንቸስተር ዩናይትድ አይደል። ለአሞሪም ግን ሽንፈት እንግዳ ነው። ምክንያቱም ይህ ሰው የስፖርቲንግ ሊዝበን አሰልጣኝ በነበረበት ጊዜ ደጋግሞ በመሸነፍ የሚታወቅ አይደለም። እንደውም የሚታወቀው ለረጅም ጊዜ ሳይሸነፍ በመቆየት ነው። የመሸነፍን ውጤት ከረሳ ቆይቷል። ለምሳሌ ብለን በምናወራበት ጊዜ 2023 ላይ ነው እኮ በቃ እሱ የሊግ ጨዋታን የተሸነፈው። ሰውየው ራሱ የሊግ ጨዋታን የተሸነፈው 2023 ላይ ነው። ከዛ በኋላ በማንቸስተር ዩናይትድ ቤት ስራ ከጀመረም ሶስት ጨዋታዎች ላይ አልተሸነፍም። አንድ አቻ ወጣ፣ አንድ የቻምፒዮንስ ሊግ ጨዋታ ማነው የዩሮፓ ሊግን አሸነፈ፣ እንደገና ኤቨርተንን አሸነፈ። ከረጅም ጊዜ በኋላ ወደ 40 ምናምን ጨዋታዎችን ሳይሸነፍ የተጓዘ ሰውዬ ተሸነፈ። አሁን አሞሪምን ሲያሸንፍ ወይም ሳይሸነፍ ሲጓዝ የምናቅ ነንና ሪከርዱ ያንን ያሳያልና አሞሪም ለሽንፈት ያለው reaction እንዴት ነው የሚለውን ማየት እንድንጓጓ ያደርገናል ይህ ጨዋታ። ምክንያቱም አንድን ሰው ጎበዝ የምትይው ስለማይሸነፍ ብቻ አይደለም። Somewhere መሸነፍ ሊመጣ እንደሚችል ግልጽ ነው። እንኳን እንደዚህ ያለ አዲስ ቡድን ተረክበሽ አዲሱ ቡድንሽ በጥንካሬ የሚነሳ ሳይሆን ብዙ ድክመቶች የነበሩበት፣ ድክመቶቹ ከመብዛታቸውና ከመደራረባቸው የተነሳ የመሰልቸት ስሜት የፈጠሩበትን ክለብ ተረክበሽ ይቅርና ጠንካራ ቡድንን ብትይዢ ወይም ጠንካራ ቡድንን ብትገነቢ እያሸነፍሽ ትመጭና ጉብዝናሽን ታስመሰክሪና ግን somewhere መሸነፍ ይመጣል። ጋርዲዮላ አሁን እየገጠመው እንዳለው ማለት ነው። ሊያጋጥምሽ ይችላል። ከዛ ቀጥሎ የምታደርጊው ነገር ግን በጣም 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 የትልቅነት መለኪያ እንደሆነ ምን ያህል እንደምናውቅ አላውቅም። His reaction for defeat ማለት ነው። His reaction for losing the game ምንድን ነው? ከመሸነፍ ቀጥሎ እየተሸነፈ የሚቀጥል ከሆነ ገና የሚቀረው ነገር አለ ማለት ነው። መሸነፍ የሚሰብረው ከሆነ፣ መሸነፍ የሚያደቀው ከሆነ፣ ከመሸነፍ በኋላ መነሳት የሚቸግረው ከሆነ ለታላቅነት ሩቅ ነው ብለው ያነሳሉ።
ከመሸነፍ በኋላ ደግሞ ወዲያው ወደማያባሩ ድሎች እንደገና የምትመለሽ ከሆነ ከመሸነፍ ውስጥ የወሰድሻቸው ትምህርቶች የበለጠ አጠንክረውሻል፣ የበለጠ አበርትተውሻል። ያላየሽውን ነገር ሽንፈት ውስጥ ስታልፊ እንድታይ ሆነሻል ተብሎ ነው እንዲነሳ የሚሆነው። ስለዚህ ሩበን አሞሪም እና ማንቸስተር ዩናይትድ በአርሰናል ለደረሰባቸው የ2-0 ሽንፈት እንዴት ያለ ምላሽ ይሰጣሉ የሚለው እጅግ በጣም ወሳኝ ነው የሚለውን ነገር እናንሳ። ራሱ አሞሪም ከጨዋታው በፊት የመቸገር ጊዜ ሊመጣ ይችላል፣ ለዛ የመቸገር ጊዜ ዝግጁ መሆን አለብን ብሎ ተናግሮ ነበር አርሰናልን ከመግጠሙ በፊት። መቸገር ማለት መሸነፍ ከሆነ ይኸው መጥቷል። መቸገር ማለት ተሸንፎ ምንም ነጥብ ሳያገኙ መውጣት ማለት ከሆነ ይኸው አጋጥሟል። ስለዚህ ደጋፊዎቹን አዘጋጅቷል። ሰውን የሚያዘጋጅ ሰው ቢያንስ ራሱን ያዘጋጃል፣ ራሱን ዝግጁ ነው። ስለዚህ ቀጥሎ ምን ይሆናል የሚለው እጅግ በጣም የሚያጓጓ ይመስለኛል። በነገራችን ላይ ማንቸስተር ዩናይትድ በአንድ የፕሪሚየር ሊግ ጨዋታ ሁለት ጎል ከማዕዘን ምት ገብቶበት የሚያውቀው ከ10 ዓመት በፊት ነው።
2014 ላይ።
2014 ላይ ነው። አሁን ከ10 ዓመት በኋላ አርሰናል ሁለት ጎል ሲያገባ ማንቸስተር ዩናይትድ ላይ ሁለቱም ከማዕዘን ምት የተገኙ ሆኑ። ሌላ አንድ የቁጥር መረጃ፣ ማንቸስተር ዩናይትድ አሞሪም ከያዘው በኋላ ኢፕስዊች ታውን፣ ቦዶ ግሊምት፣ ኤቨርተን፣ አርሰናል እና ወደ ጨዋታዎቹ በእነዚህ የጨዋታ ሂደቶች ላይ በእያንዳንዱ ቀጣይ ጨዋታ ላይ የስድስት የመጀመሪያ ተሰላፊ ተጫዋቾች ለውጥ እያደረገ ነው ያለ። ይሄም ለማንቸስተር ዩናይትድ እንግዳ ነገር ነው። በነገራችን ላይ አሁን ለኖቲንግሃም ፎረስት ጨዋታ እንደገና best 11 ኑን ወይም starting lineup ኡን ሲያወጣ እንደዚሁ የተመሳሰለ ተቀያሪ ተጫዋቾችን የሚያደርግ ከሆነ ደግሞ more weird ይሆናል፣ more ያልተለመደ ሊሆን ይችላል። ይሄንን ምን አመጣው understand ማድረግ ይቻላል። አንድ ጊዜ ብቻ ነው ማንቸስተር ዩናይትድ ይህንን ያደረገው። ምን ሆነ? አንድ የፕሪሚየር ሊግ ጨዋታ ተጫወተ። ከዛ ወደ ቀጣዩ የፕሪሚየር ሊግ ጨዋታ ከመሄዱ በፊት መሀል ላይ የኤፍኤ ካፕ የዋንጫ ጨዋታ ነበረበት። ለዛ የኤፍኤ ካፕ ዋና የዋንጫ ጨዋታ ተጫውቶ እንደገና የፕሪሚየር ሊጉን ሲጫወት መደዳውን እነዛኑ ልጆች መጠቀም ስለተቸገረ ስድስት ተጫዋቾችን ቀይሮ ገብቶ የሚያውቀው በዛ አጋጣሚ ብቻ ነው፣ በሁለት የፕሪሚየር ሊግ ተከታታይ ጨዋታዎች ወቅት። አሁን ግን እንደ ፋሽን ሆነ። አሁን ግን በድግግሞሽ መጣ። ይሄ ግን ያለ ምክንያት እየተደረገ ያለ አይደለም። ይሄንን ልንረዳ የሚገባው የማንቸስተር ዩናይትድ ተጫዋቾችን የ fitness level ስለተረዳ፣ የ fitness level ኣቸውን የሚገኙበትን የ fitness level እውነት ከማወቅ ነው አሞሪም ይሄንን እያደረገ ያለው። ስለዚህ የ time limit አለበት ሰውየው፣ ጊዜ በቃ አላገኘም። ይህንን ደግሞ እውነት መሆኑን በሚከተለው መንገድ ማስረዳት እንችላለን። በ11 ነው ስራ የጀመረው።
አዎ፣ November 11።
አደለ ስራ የጀመረው። ከዛ በስንት ነው የተጫወተው? በ24 የመጀመሪያውን ጨዋታ አረገ። ይሄ ቀን እሁድ ነበረ። ከዛ ሐሙስ ተጫወተ። ከእሁድ እስከ ሐሙስ recover አድርገሽ ለሐሙሱ ጨዋታ ከቦዶ ግሊምት ጋር መዘጋጀት ነበረበት። ከዛ ሐሙስ ቦዶ ግሊምትን ገጥሞ ካሸነፈ በኋላ እንደገና እሁድ ኤቨርተንን ገጠመ። ኤቨርተንን ገጠመና እሁድ፣ ሮብ ደግሞ ወደ ኤሚሬትስ ስቴዲየም ሄዶ ከአርሰናል ጋር ተጫወተ። Almost በየ2 ቀን ከ6 ሰዓት ምናምን ወይም በየ3 ቀኑ ጨዋታ እያደረገ ነው ያለው። ይሄንን አይነት ተደጋጋሚ ጨዋታ ማድረግ ከተጫዋቾችሽ ጋር የ pre-season ጊዜ ኖሮሽ ከውድድር ዓመቱ መጀመር በፊት እነዚህኑ ተጫዋቾች ይዘሽ የእኔ የምትይውን ቡድን ገንብተሽ የሚመጣ ከሆነ cope up ማድረግ አለበት። አርኔ ስሎት ይህንን ማድረግ አለበት። አርቴታ ይህንን ማለፍ አለበት። ጋርዲዮላ ይህንን ማድረግ አለበት። ማሬስካ እንደዚህ አይነት ነገሮችን ሰበብ ሊያደርግ አይችልም። ይሄ ግን ተጫዋቾቹም እንግዳ ናቸው ለሱ፣ ተጫዋቾቹም ለሱ ሀሳብ እንግዳ ናቸው። ራሱም ለፕሪሚየር ሊጉ እንግዳ ነው። አብዛኞቹ ተጫዋቾች ጋር አይተዋወቅም። አብሮ የመስራት ነገር የለም። አብዛኞቹ ተጫዋቾች እሱ ይሻላል በሚለው የጨዋታ ፍልስፍና ውስጥ ወይ አልተጫወቱም ወይ ከተጫወቱ በጣም ብዙ ጊዜ ሆኗቸዋል። በዚህ መሃል ሆነሽ ከልጆቹ ጋር በቂ ጊዜ ሳታገኚ ጨዋታ በየ2 ቀን ተኩልና በየ3 ቀኑ እየመጣብሽ እጅ የት አለ የተወራለት ምናምን ልትይ አትችይም።
የ time limitation ኑን understand ማድረግ እና መቀበል ይገባል።
ቢያንስ የአንድ ሳምንት የዝግጅት ጊዜ እንኳን የለውም። ከሳምንት ሳምንት
የጠራ የለውም። አሁን break ይመጣል አይደለ? December ን እንደጨረሱ እኮ New Year ኣቸው አካባቢ እኮ አንዱ ሲያርፍ አንዱ እየተጫወተ፣ አንዱ ሲያርፍ አንዱ እየተጫወተ እኮ እረፍት ይኖራል። የአርሰናል ባለፈው ዱባይ የሄደበት አይነት እረፍት እኮ ይኖራል። ያን ጊዜ ተጫዋቾቹን በደንብ ያገኛል። ያን ጊዜ ከተጫዋቾቹ ጋር የሚኖረው አብሮ የመዘጋጀት ጊዜ አሞሪምን በትክክል ለመግለጥ፣ አሞሪም ላይ በትክክል ሀሳብ ለመስጠት የበለጠ የሚረዳ ነው ብለው የሚያነሱ ሰዎች አሉ። ስለዚህ የመጀመሪያው መረዳት ያለብን የ time limitation is against him ብለን መነሳት አለብን።
በቂ ጊዜ አላገኘም።
አላገኘም። ጨዋታው በጣም ፈጥኖ ተከታትሎ መጣበት። ከአንዱ ጨዋታ ለሌላው ጨዋታ ለመዘጋጀት በቂ ጊዜ የለም። እንኳን ከአንድ ጨዋታ ወደ ሌላ ጨዋታ ለመሸጋገር ይቅርና በአንድ ጨዋታ የተመዘገበብሽን ውጤት ተከትሎ በደንብ ለመደሰትም፣ የተመዘገበብሽን ውጤት ተከትሎ በደንብ ለመብሸቅም ጊዜ በበቂ ሁኔታ ያለ አይመስልም።
ቶሎ ለሚቀጥለው ጨዋታ መዘጋጀትን የሚጠይቅ ነው፣ ግዴታ ነው። በጣም ተከታታይ የሆኑ ጨዋታዎች ስለመጡ በዛ መንገድ ቶሎ ለሚቀጥለው ጨዋታ መዘጋጀት ነው እንጂ ለማረፍም፣ ከተጫዋቾች ጋር ተግባብቶ ጊዜ ለማሳለፍም፣ እንደገና የሚጫወትበትንም ሀሳብ በደንብ ለተጫዋቾች ለማስረዳትም ያን ያክል በቂ ጊዜ የለም። ስለዚህ አሁን ጨዋታ ላይ ብቻ ትኩረት የማድረግ
የማድረግ በቃ ጨዋታውን ብቻ መወጣት ብቻ ሂደት ላይ በግድ አሉበት እዛ ላይ ነው ያለው የሚለው መረዳት አለብን። ሁለተኛው የማንቸስተር ዩናይትድ እውነት ምን ነበረ ከተጫዋቾች ጋር በተያያዘ? ይሄ የ fitness level የምንለው ማለት ነው። ለምሳሌ ታይለር ማሌሲያ አንደኛው ምሳሌያችን ይሆን። ማሌሲያ ማንቸስተር ዩናይትድን ከተቀላቀለ በኋላ ሲጫወት ሳይሆን ተጎዳ ሲባል ነው የምናውቀው። ከተጎዳ በኋላ 550 ቀን ወደ ጨዋታ አልተመለሰም። አሁን ማሌሲያን በበቀደሙ የአርሰናልና የማንቸስተር ዩናይትድ ጨዋታ ላይ የመጀመሪያ ተሰላፊ ያደረገው፣ ከዛ ሁለተኛው 45 ላይ ግን የለም ልጁ። 550 ቀን ሳይጫወት የቆየን ተጫዋች 90 ደቂቃ እንዴት ሊጠቀምበት ይችላል? የ fitness level ኡ ላይ በአንዴ ሊደርስ አይችልም። ቀስ ቀስ እያልሽ እየሰጠሽው ጨዋታ፣ ቀስ ቀስ እያልሽ ጨዋታ እየሰጠሽው ነው ወደ ፕሪሚየር ሊጉ demand ወደሚያደርገው የ fitness level ላይ ልታመጪው የምትችይው። ይሄ bold fact ነው። ምንም ልታደርጊው አትችይም። አሁን ይሄ ልጅ first half ላይ ቡካዮ ሳካ እንደ ልቡ እንዳይሆን አድርጎታል። የቡካዮ ሳካንና የአርሰናልን የቀኝ ኮሪደር የማጥቃት እንቅስቃሴ በመግታት ረገድ he was fine። እውነት ለመናገር 500 ምናምን ቀን ከሜዳ የራቀ፣ ጉዳት ላይ የከረመ፣ ሲታከምና አጥሚት ሲጠጣ የከረመ ሰው አይመስልም። አጥሚት የሌለ እንዳይመስልሽ፣ እዛ ጓቫ የሚባል አለ።
ጓቫ ጁስ ነው።
አጥሚት በይው ላውራበት እና እንደዛ አይነት ነገር አለ። ስለዚህ ወዶ አይደለም የቀየረው አለ እኮ እሱም። ምን ምን አድርጌ 90 ደቂቃ ላጫውተው፣ ጉዳው ነው የሚሆነው፣ እንደገና አይመለስ ነው የሚሆነው። ልክ ነው። እናንተ እንዳያችሁት አሪፍ ነገሮችን ሲያደርግ ነበር ማሌሲያ። ነገር ግን ይህንን የልጁን አሪፍነት ለረጅም ጊዜ ማንቸስተር ዩናይትድን በሚጠቅም መንገድ መጠቀም የምንፈልግ ከሆነ መቀየር ግዴታ ነው። ይህንን ሲልሽ የእግር ኳስ ተንታኞች ይህንን ሲያነሱልሽ ምን እየነገሩሽ እንደሆነ ገብቶሻል? የተጫዋቾቹ የ fitness level ላይ አለመገኘት የአሞሪምን ውሳኔ affect አድርጎታል ነው። ቢፈልግም እንኳን የሚፈልገውን ነገር ማድረግ ልጆቹን መጉዳት ስለሚያስከትል፣ ልጆቹን መጉዳት ስለሚሆንበት ይህንን ነገር ያደርጋል። ማሌሲያ ብቸኛው ምሳሌ ነው አይደለም። ዮሮ ተቀይሮ ገባ አይደል? ዮሮ ማንቸስተር ዩናይትድን ተቀላቀለ። ምናምን ሚሊየን ፓውንድ ለሊል ተከፈለ። በ pre-season ከአርሰናል ጋር ሲጫወቱ ተጎዳ። ከዛ ተጎዳ ተጎዳ ተጎዳና ዳነ። ድኗል፣ መጫወት ይችላል በተባልሽበት የመጀመሪያ አጋጣሚ 90 minute ልትሰጪው አትችይም። አሪፍ እኮ ነበረ፣ ሲያደርግ የነበራቸው ነገሮች እኮ አሪፍ ናቸው። ይህ ልጅ እንዴት ያስቀምጠዋል ምናምን አትይም። ምክንያቱም ጉዳት ላይ ነው የከረመው። ሰውነት እንዴት respond ያደርጋል የሚለው ነገር መታየት አለበት። ሲለማመድ አሪፍ ስለሆነ እኮ አይደለም። የልምምድ ጫናና የ game ጫና አንድ አይነት አይደለም። ስለዚህ የ game ኡን ጫናም consider ማድረግ አለብሽ። የ game ኡን ጫናም ከግምት ውስጥ ማስገባት አለብሽ። ፈልጎ አይደለም ይሄ ልጅ ወደ fitness level ኡ በደንብ በሚፈለገው demanded በሆነው የ fitness level ላይ እስኪመጣለት ድረስ some minutes እየሰጠሽ ነው የምትሄጂው።
ይሄም ብቻ አይደለም እኮ፣ ሌሎችንም ተጫዋቾችን በእንደዚሁ በምሳሌነት ልናነሳ እንችላለን። የሜሰን ማውንትን እናንሳ። ሜሰን ማውንት ሜዳ ላይ ከነበሩት የማንቸስተር ዩናይትድ ተጫዋቾች በቀደም ዕለት ጥሩ አልነበረም። እሱን ለብቻው ልናነሳ እንችላለን። ግን ሜሰን ማውንት ቼልሲን ለቆ ማን ዩናይትድን ከተቀላቀለ በኋላ ሲጫወት ነው ሲታከም ነው የምናውቀው። ሲታከም ነው የምናውቀው።
ተደጋጋሚ ጉዳት ከሚያጋጥማቸው ተጫዋቾች መካከል የሚጠቀስ ነው።
ምንም ጥያቄ የለውም። ስለዚህ እንዲህ ያሉትን እውነት ውስጥ ነው የገባው። ይሄንን እውነት ነው የተረከበው። ይሄንን እውነት በዘዴ ለመወጣት ነው ሰውየው እየሞከረ ያለው። ስለዚህ የማንቸስተር ዩናይትድ ተጫዋቾች የ fitness level ላይ መድረሳቸውን ከማረጋገጡ በፊት፣ ከማረጋገጡ አስቀድሞ ሙሉ 90 ደቂቃን ሊያጫውታቸው የሚቸገሩ ተጫዋቾች አሉ፣ ግን አሉ፣ አስተያየቶችም አሉ። ገባሽ? አማድን ብትወስጂው አዲስ ሚና ሰጠው። በአዲሱ ሚና ላይ በጣም አሪፍ ሆነ፣ flourish አረገ ልጁ። ግን ሲደክመው አየ። የ fitness level ኡ 90 ደቂቃ ለመጫወት ብቁ አይደለም። Game ኡ በሚፈልገው መጠን፣ እሱ ከመድከሙ በፊት በሚሯሯጠውና በሚጫወተው መጠን 90 ደቂቃን መሸፈን አልቻለም። እናግዘዋል። ሳይደክመው 90 ደቂቃን በዛው intensity መጨረስ እንዲችል እንዴት እናድርገው? እናግዘዋል። አግዘነው እዛ ደረጃ ላይ ከማድረሳችን በፊት ግን እረፍት እንስጠው የሚለው።
ስለዚህ የተጫዋቾች fitness ገና መሆኑ ራሱ በጣም ያው እየጎዳው ነው።
አንድ factor ነው
ልክ ነው። ሁሉም ተጫዋቾች እንደ ማርቲን ኦዴጋርድ ሊሆኑ ሁሉ አይችሉም። ማለት እንደ ተጎዳ ወዲያው በመጣው ጨዋታ ላይ የሚገርም እንቅስቃሴ ሊያሳዩላ አይችሉም። ይህንን ማድረግ የሚችሉት የተወሰኑ ተጫዋቾች ናቸው። ስለዚህ እነዚህ ተጫዋቾች ረጅም ጊዜ ተጎድተዋል። ከዛ በኋላ ደግሞ ትንሽ የእነሱን ለየት የሚያደርገው ነገር ብዬ የማስበው አዲስ የጨዋታ ሀሳብ ውስጥ ነው እንደገና የሚገቡት።
በጣም ትክክል።
አዎ። ስለዚህ ሁለቱን ነገሮች አጣጥመው መሄድ አለባቸው እና
አዲሱ የጨዋታ ሀሳብ ደግሞ ከዚህ በፊት ሲያደርጉ የነበሩትን ነገር የሚደግሙበት አይደለም፣ ነው የሚሰጡበት።
አይደለም፣ ሌላ ነገር አዎ። ስለዚህ ይሄኛውም የአሞሪም አንደኛው challenge ነው ማንቸስተር ዩናይትድ ቤት። አንደኛ ቅድም ያነሳነው ነገር አለ። በጣም ተከታታይ ጨዋታዎች ነው የሚመጡት። በነዛ ተከታታይ ጨዋታዎች ደግሞ ሙሉ ብቃታቸውን የያዙ ሁሉንም ተጫዋቾች ማግኘት አልቻለም። ስለዚህ ተጎድተው የነበር ለምሳሌ አንቶኒ በቀደሙ ጨዋታ ገና የመጀመሪያ ተሰላፊነትን እድል ሲያገኝ እኮ ብዙ አስተያየት ነው እንዲሰጥበት የተደረገው። ምክንያቱም አንቶኒ ራሱ በጣም 500 ምናምን ቀን ነው መሰለኝ ጨዋታ የመጀመር እድል ከተሰጠው፣ ከዛ በኋላ ነው እንደገና ጨዋታ የመጀመሪያ ቀዳሚ ተሰላፊነትን እድል ያገኘው። ስለዚህ በሙከራ በሂደት ውስጥ በመስራት ውስጥ ስለሆነ ከእንደነዚህ አይነት ሽንፈቶችም ለምን መጡ የሚለው አንደኛው ነገር ነው። እነዚህ ምክንያቶች ሊቀመጡ ይችላሉ። ግን ከሽንፈቱም ደግሞ የሚወሰዱ በጣም ትልልቅ ትምህርቶች
አሉ። አንደኛው ትምህርት የሚሆነው የሚመስለኝ እኔ ለምሳሌ የማንቸስተር ዩናይትድ የፊት መስመር እንቅስቃሴ ላይ በጣም ትልቅ lesson መውሰድ አለበት ብዬ አምናለሁ። አሞሪምን ምንድን ነው የሚወስደው ካልሽኝ፣ አሁን እነዚህ የማንቸስተር ዩናይትድ አጥቂ ተጫዋቾች ከቀደመው ጊዜ ይልቅ በአሞሪም ጊዜ የበለጠ ጎል እየሰጡ ነው። ነገር ግን አሁንም የሚፈለገው ደረጃ ላይ አለመድረሳቸውን የአርሰናሉ ጨዋታ በደንብ አሳይቶናል። ምንድን ነው ሲያደርግ የነበረው አሌሃንድሮ ጋርናቾ? ምንድን ነበር ሲያደርግ የነበረው ራስመስ ሆይሉንድ? ምን ነበር ሲሰራ የነበረው ሜሰን ማውንት? እነዚህ ማጥቃት ላይ ነበሩ የነበሩት። አረ ብሩኖ ፈርናንዴዝ በዛ ጨዋታ ላይ የማንቸስተር ዩናይትድ እውነተኛው የ creative force ሆኖ ነበረ ወይ? ከዛ በኋላ ተቀይረው ገቡ አይደል እነ ማርከስ ራሽፎርድ። ማርከስ ራሽፎርድ እኮ አንደኛው ማንቸስተር ዩናይትድ ላይ የገባው የማዕዘን ምት እንዲገኝ ምክንያት ከመሆኑ ውጭ የማጥቃት እንቅስቃሴው ላይ መጉላት አልቻለም። ጆሹዋ ዚርክዚ ምን አደረጉ የሚለውን ስታስቢው ሰውየው መስራት እንዳለበት የበለጠ ነገር የሚያስተምር የሚያስረዳ ነው። ምን እንደጎደለው ብቻ አውቆበታል። ምን እንደጎደለው አንድ በእርግጠኝነት የምነግርሽ ማንቸስተር ዩናይትድን ማሻሻል በሁለት መንገድ መታየት መቻል አለበት ብዬ ነው የምለው። አንደኛው ማሻሻል ማለት ኤሪክ ቴንሃግ ከነበረበት ወይ በኤሪክ ቴንሃግ ዘመን ከነበረበት ነገር ማሻሻል ነው አንደኛው እኮ። በኤሪክ ቴንሃግ ከነበረበት ማሻሻል ግን ብቸኛው አይደለም። ሄደሽ ተሻሽለሽ ተሻሽለሽ at the end of the day ምንድን ነው መሆን የምትፈልጊው? ሻምፒዮን ነው አይደል? እሱ ነው እኮ የእድገትሽ መጨረሻ። ዋንጫ ማሸነፍ ነው እኮ፣ ዋንጫውን አሸንፈሽ መጨረስ እኮ ነው። ስለዚህ ዋንጫውን አሸንፈሽ ይኸው አድጌ እዚህ ደርሻለሁ፣ ለድል በቅቻለሁ ምናምን የምትይበት ከሆነ nowadays አቅምሽ የበለጠ የሚለካው ዋንጫውን ለማንሳት በየውድድር ዓመቱ እየተፎካከሩ ካሉ ክለቦች ጋር ስትጫወቺ እነሱ የት ጋ ናቸው እኔ የት ጋ ነኝ የሚለውን ስለምታይበት እኮ ነው። አርሰናል አንዱ መለኪያ ነው የሚባለው ለዛ ነው።
አንደኛው ለማንቸስተር ዩናይትድ እና ለአሞሪም real test ነው የሚባለው በዛ ምክንያት እኮ ነው። ምክንያቱም እነ አርሰናል የደረሱበት ደረጃ ላይ መድረስ፣ እነ ሲቲ የደረሱበት ደረጃ ላይ መድረስ፣ እነ ሊቨርፑል ያሉበት ደረጃ ላይ መምጣት ነው የማንቸስተር ዩናይትድ የአሁን ተፈላጊው ቁም ነገር እሱ ነው። ስለዚህ እነዚህን ቡድኖች ስገጥም በምን ይፈትኑኛል፣ በምን ልፈትናቸው እችላለሁ የሚለው ነገር ላይ መስራት አለብሽ። ኤቨርተንን 4-0 ማሸነፍ አንቺም አርሰናልም ሲቲም ሊቨርፑልም ልታረጉ ትችላላችሁ። እርስ በርስ ስትጫወቱ እያሸነፉሽ የሚቀጥሉ ከሆነ ግን አልተስተካከልሽም። ስለዚህ ምንድን ነው አሁን ብዙ ሰው የቆመ ኳስ ነው የገባበት no ልክ ነው። የቆመ ኳስን መከላከልን ብቻ ሳይሆን ወይም የማዕዘን ምት ሲገኝ የማዕዘን ምቱን እንዴት መከላከል ይቻላል በሚለው ብቻ ሳይሆን ማንቸስተር ዩናይትድ ከአርሰናል ጨዋታ ሌሎች ሊማራቸው የሚገቡ ነገሮች አሉት። መከላከሉ ይጠነክራል። ስለዚህ እዛ ጋር ለምንድን ነው የደከመው የኔ ማጥቃት ጥረት? ለምሳሌ ኢፕስዊች ታውንን ሲገጥም የማንቸስተር ዩናይትድ xG ስንት ነበረ?
የማንቸስተር 0.8 ነው የነበረው።
ከዛ ኤቨርተን አዎ፣ 0.8 ነበረ። እሺ፣ 0.8 መጥፎ አይደለም የመጀመሪያው ጨዋታ ስለሆነ። ከዛ ኤቨርተንን 4-0 አሸንፏል። ያኔ የማንቸስተር ዩናይትድ expected goals ስንት ሆነ?
1.03።
1.03 አደገ ማለት ነው።
አደገ በኤቨርተኑ ጨዋታ።
1.03 ነው 07?
07።
1.07። ከዛ አርሰናል ጋራ ሲሆን አሁን 0.8 የነበረው ወደ 1.07 ሲሆን አደገ፣ ጨመረ። Okay፣ ከዛ ማደግ ቀጠለ ወይስ ቀነሰ?
ቀነሰ። በአርሰናል ጨዋታ።
ለምን ቀነሰ?
0.31 ነው የሆነው በአርሰናል ጨዋታ ላይ።
አሁን ይሄ ወደ ዜሮ የቀረበ ነው እኮ፣ የለም ወደሚለው ነው። ባለፈው ስታነሽ እንደነበረው 42ኛው ደቂቃ ላይ ነው የመጀመሪያው ሙከራ የሞከሩት። Okay፣ ማንቸስተር ዩናይትድ የምር አርሰናል ላይ አሪፍ የሚባል ሙከራ የሞከረው በተለይ ኢላማውን የጠበቀ እኮ ማቲያስ ደሊት በጭንቅላቱ የገጨው ነው እኮ ራያን የፈተነው እንጂ ሌላ እኮ ነገር የለም። ስለዚህ 0.3 የሆነ big game ላይ ለምሮ የምንጠፋው ብሎ ደግሞ ማሰብ ይፈልጋል። ስለዚህ ማንቸስተር ዩናይትድ እንደነዚህ ባሉ ትልልቅ ጨዋታዎች ላይ ለተጋጣሚዎቹ ለነ አርሰናል፣ ለነ ሲቲ፣ የሲቲ ጨዋታ ቀጥሎ እየመጣ ስለሆነ፣ ለነ ሊቨርፑል፣ ለነ ቼልሲ ጨዋታ ስጋት መሆን እንዴት እችላለሁ የሚለውንም እንደ ትምህርት መውሰድ ያለባቸው ይመስለኛል። እንግዲህ በጣም አሪፍ አሪፍ የሚባሉ ነገሮች አሉ። አማድ ዲያሎ፣ ኦናና፣ ለእኔ አሁን ደግሞ ዮሮ፣ ማዝራዊ፣ እነዚህ ልጆች እኔ በጣም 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 ብዙ መልካም ነገሮች ያሉበት እንደሆነ ይሰማኛል። ግን ደግሞ ትምህርት አልባ ነው ልንል አንችልም እና አሞሪም ተሸንፏል። አሞሪም በስፖርቲንግ ሊዝበን ረጅም ጨዋታዎችን በሊግ ሳይሸነፍ የተጓዘ ሰው፣ በማንቸስተር ዩናይትድም ሶስት ጨዋታዎችን ሳይጓዝ የቀጠለ ሰው በአርሰናል ተሸንፏል። ግን ለእኔ ልክ ነው።
አዎ፣ በተለይ ደግሞ ይህንን በጣም ልክ የሚያደርገው በአርሰናል ጨዋታ ላይ ያየናቸው የማንቸስተር ዩናይትድ ክፍተቶች በሚቀጥለው ጨዋታ ላይ ተስተካክለው የምናያቸው ከሆነ ያው ከዚህኛው ጨዋታ አሞሪምም የወሰደው ትምህርት በጣም ትልቅ ነው እና ያንን ችግሩን ለማስተካከል ተጠቅሞበታል ብለን እንወስዳለን። ግን ትልቁ ቁም ነገር በመጀመሪያ ላይ ያነሳናቸው ነጥቦች አሉ። ገና በማንቸስተር ዩናይትድ ስራ መጀመሩ እንደሆነ ይታወቃል እና በእነዚህ ሂደቶች ውስጥ የራሱ የቡድኑ ችግር አለ ያጋጠመው እና ማስተካከል የሚፈልጋቸው ሌሎች ነገሮች እንዳሉ ይታወቃል። ከጨዋታ ጨዋታ ከጨዋታ ጨዋታ እነዚህን excuse ኦች ያው እየቀነስናቸው ነው የምንሄደው አይደል? አሁን አዲስ ነው የሚለው ነገር ገና ጀማሪ ነው፣ ተጫዋቾቹ የአሞሪም ያጨዋወት ሀሳብ አልገባቸውም የሚለው፣ ሌሎች ሌሎች ነገሮች የተጫዋቾች ገና ከጉዳት መመለሳቸው ነው የሚለው ማስተያየት በጊዜ ሂደት
ወቅት ሰበቦች ማለት ነው።
አዎ ልክ ነው። በቃ በጊዜ ሂደት እነዛ ነገሮች ይቀራሉ። ግን በጣም ትልቁ ነገር ደግሞ ሌላው በማንቸስተር ዩናይትድ በእነዚህ ጨዋታዎች ብቻ የታዩ ደግሞ ተስፋ የሚሰጡ፣ አሞሪም ማንቸስተር ዩናይትድን ምን ያክል ሊያሻሽለው እንደሚችል የሚገልጹ ነገሮች ደግሞ በደንብ ታይተዋል አይደል?
በደንብ ታይተዋል።
አዎ፣ እነዛ ነገሮች የበለጠ ፈክተው ተጠናክረው መታየት ይኖርባቸዋል። ባለፈውም በፕሮግራማችን ላይ ያነሳነው አርቴታ ራሱ ምስክርነት የሰጠበት ነው። የአሞሪም በቃ አሻራ ማንቸስተር ዩናይትድ ቤት መታየት ጀምረዋል ያለው ዝም ብሎ ከባዶ በመነሳት አይደለም። ስለዚህ እነዚህ ነገሮች ደግሞ ወደፊት ተጠናክረው የምናይበት እድል ይኖራል ብለን ነው ተስፋ የምናደርገው። ግን ከሽንፈትም ደግሞ የሚገኙ ትምህርቶች አሉ። ለአሞሪም ሽንፈቱ አዲስ ነገር ነው።
ቅድም እንዳልከው በ2023 ነው December ወር ላይ መሰለኝ የተሸነፉት። ለመጨረሻ አመት ይሄ አዲስ ነገር ነው።
አመት ማለት አመት ሙሉ አልተሸነፈም።
ስለዚህ በሚቀጥለው ጨዋታ በኖቲንግሃም ፎረስት ላይ ማንቸስተር ዩናይትድ የሚያደርገው እንቅስቃሴ ከእነዚህ ነገሮች በመነሳት የምንጠብቃቸው ትልልቅ ቁም ነገሮች እንዳሉበት ግን መረዳት የምንችል ይመስለኛል።
It's on here now. The goalkeeper's beaten, and South Africa have done